ካላትም ያው ስልኳም አልሰራም። እዛ ከሀገሩ ሂዶ ነው የሚቀየር ከመጣበት ቦታ። አሁን አዲስ ስልክ ገዝታ፣ አዲስ ዩቱብ ከፍታ፣ ያው ቻናሏ መሸጡ ትንሽ አሳዘነኝ። ቻናል ሲሸጥ ቻናል ማለት የለመዱት ልጅ ማለት ነው። እና ግን ደህና ሁኚ፣ አሁንም ይተካል በአዲስ መልኩ እያልኩ እንደ እህትነቴ እንደ ዜጋ ነኝና በቃ አንድ ሰው አይዞህ ማለት ከጎኑ ጥሩ ነው። አይዞህ በሉ ሰው ሲጎዳ ነገም ለእኛ ይደርሳል፣ ነገም ለእኔ ይገጥመኛል ይሄ ነገር። እና አሁን አዲስ ስልክ ገዝታ ቻናል ከፍታለች። ደስ ይላል። ደስ በሚል መልኩ ትመጣላችኋለች። እሷንም አበረታቷት። እንግዲህ እንደ አዲስ ለምዳችኋታል።
አበረታቱ እንጂ ማሲንቆ እንግዲህ ምች ያንቺ
አልችልም።
እኔም አልችልም።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና ብርቅ ድንቅ የሆናችሁ የሀገሬ ልጆች፣ ውድ ዘመዶቼ፣ ወዳጆቼ፣ አድናቆቼ፣ አባቶቼ፣ እናቶቼ፣ ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ለሀገራችን፣ ሰላም ለሕዝቦቻችን፣ ሀገራችንን ሰላም አማን ያድርግልን። ውዶቼ ዛሬ መጥቻለሁ። ዛሬ በጣም በጣም እጅግ በሚያሳዝን ሁኔታ ነው የመጣሁት። የሰማሁት ነገር ልቤን ስለነካኝ ማለት ነው። ቆይ እኔ የሚለው ማለት ነው፣ ልጅ ወልዳችሁ ለችግራችሁ ሰዓት ልጅ ካልደረሰላችሁ ይሄ ልጄ ነው ማለቱ ምን ትርጉም አለው? ምንስ ይሰራል? ምንስ ያደርግልኛል? እኔ ተቸግሬ ልጄ ካልረዳኝ ወይንም ልጄ ካልረዳችኝ፣ ልጄ የተሻለ ኑሮ ኖራ የተወሰነች ትንሽ ነገር መግዛት ካቃታት እኔ እቺን ልጄ ናት ብዬ ገምታታለሁ? ለካ ልጅም ታሳንሳለች። ለካ ልጅም ያሳንሳል ማለት ነው። እኔ አሁን በዚች በገነት ልጅ ነው የታዘብኩት ማለት ነው። እናት ታጠፋለች፣ እናት ትሳደባለች፣ እናት ትረግማለች። የእናትን ደግሞ መከተል የለብንም። እናት እኮ የምትባለው ስሙ እራሱ በቂ ነው፣ እናት የሚባለው ማለት ነው። ምክንያቱም እናትነታችሁን ወልዳችሁ ስታዩት፣ አርግዛችሁ የምጧ ቀን፣ okay፣ ምጥቱ ቀን፣ የምጡ ቀን ወይኔ እናቴ እንዲህ ነው፣ እንዲህ አርግዛ ነው፣ እንዲህ ተሰቃይታ ነው የወለደችኝ ብላችሁ እናትነት ቀን ያን ቀን ነው ትዝ እምላችሁ፣ ወይኔ እናቴ ብላችሁ እናታችሁን የምትንከባከቡት። እቺ ያው ገነት ልጅ ወልዳለች፣ ከአንድም ሶስት ነው ሁለት ልጅ ወልዳለች። እናት ታጠፋለች። ብታጠፋም ግን ለ15,000 ስልክ፣ ለ20,000 ስልክ፣ ምርጥ ስልክ ዩቱብ ይሰራል ከተባለ 20,000 ስልክ፣ ለ20,000 ብር ስልክ እናት ትከዳለች፣ እናት ትቸገራለች። እና ገነት ዩቱባን ሸጠችውና ሌላ ስልክ ከፈተች የሚባለው ከጓደኛ ዋጋ ሰማሁት ማለት ነው። ዛሬ ዩቱብ ምንድን ነው ቪዲዮ ሰርተዋለሁ። በጣም ነው ልቤን ያሳዘነኝ ወላሂ ወቢላሂ። ምክንያቱም እናታ ልትሰድባትም ትችላለች። ያነ ባለችበት ሰዓት ብርም ላትልክላት ግን ትችላለች። ግን ያለችበት ስቃይ እሷና እሷ ብቻ ነው የማየቱ። እናቴ በፊት ስደት ነበረች፣ ብር አላከችልኝም ልትል ትችላለች። እኔው ሄጃለሁ ብድርን ከፍላለሁ ማለት አይቻልም። እናት እኮ ጡታን ዘግዝቃ ልትሳደብ ትችላለች። ያ ስድብ ደግሞ ሊደርስባት ይችላል በዚች ልጅ ማለት ነው። ቆይ ምን ነው ያን ያለ ለ15,000 ብር እናትሽን ትጥያታለሽ? ለ20,000 ብር እናትሽን ትክያታለሽ? እኔ ወላሂ በጣም ያሳዘነኝ። ዩቱባን ሽጣ ሌላ ስልክ ገዝታ ገና እንደ አዲስ ሀሁ ብላ ልትጀምር። አዎ ሰው ሊያበረታታት ይችላል። በአንድ ቀንም 10,000 ሊያስገባት ይችላል ህዝብ። ግን ይሄ መደረግ ነበረበት። ግን እንደናንተ እስቲ እንደኔ እናስበውና ማለት ነው፣ ልጇ ማለት ነው ስደት አለች፣ ዱባይ ነው ያለችው።
እናውቃለን። ከዚህ በፊት ቻናላ ላይ አቅርባታለች፣ ተናግራለች ስለ እናታ ማንነት፣ እንዴት ሆና እንዳሳደገቻት እና ወደ ስደት ሄዳለች፣ ዱባይ ሄዳለች። ሄደች እንደው ቆይቷል፣ አመት አይሆንም ብላችኋል። ግን 10 ምንድን ነው 20,000 ብር እኮ ወድቃም ትቀራለች፣ ሌባም ሊበላሽ ይችላል። ግን በ10 በ20,000 ብርና በ15,000 እናትሽን ክደሽ ምን ነው ብትገዢላ ምን ነበረብህ? ይሄ የሞቀ ዩቱብ ሽጣ እንደ አዲስ ሰው ግን ሊያበረታታት ይችላል እንዳልኳችሁ ማለት ነው። እንደገና እንደ አዲስ ሲመጣ አበረታቷት። ምክንያቱም እቺ ሴት ምስኪን ናት። ምርጫ ስታጣ ነው የሞቀውን ቻናላ ነሸጠችው። ከዚህ በፊት ሁለት ቻናል ሽጣለች ነበራት፣ ያንንም ሽጣለች። ይሄ ደግሞ ታውቃላችሁ ቤት ክራይ፣ ያንንም ያው ለቤት ክራይ ለአንዳንድ ነገር ብላ ሽጠችው። ቤት ክራይ ከባድ ነው ኢትዮጵያ ላይ በአሁን ሰዓት። አዲስ አበባ እንኳን አዲስ አበባ ክፍለ ሀገር ራሱ የቤት ክራይ በጣም ከባድ ነው። አሁን እሷ ደግሞ አዲስ አበባ ነው ያለችው። የአዲስ አበባ ክራይን ታውቃላችሁ። ለዛም ብላ ይሆናል የሸጠችው አንደኛዋን እንትኗ። ከዛን ደግሞ ይሄ ዩቱብ ምንድነው ስልኳ ስበላሽባት ምርጫ ስታጣ የሚገዛላት ስታጣ ለመነች፣ ግዙልኝ አለች። ማንም ሊገዛላት አልቻለም። አያሳዝንም? ግን ስቴታ መጣች። ግን አያሳዝንም? አያሳዝንም ወይ? ገነትም ጥፋት አለባት። ምሳሌ ደንበኛ መያዝ አታውቅም። ገነት ደንበኛ መያዝ አታውቅም። ዛሬ ብቻ ካገኘች ሁሌም አትቸገር ይመስላታል። እኔ ስላየዋት ነው። ዛሬ ቻናሏ ስለተሸጠ አይደለም የምናገረው፣ ግን ደንበኛ አታውቅም። ዘመድን ማፍራት አታውቅም። ለምሳሌ share አድርጉልኝ ብል እንዲህ ለሚጠፋ እንዲህ ለሚሸጠው ግን ተናድጄባታለሁም አዝኛለሁም ስለተሸጠ። ከዚህም በፊት share አድርግልኝ ብያታለሁ፣ ታደርግ ነበረ። ያውን ሰው እንግዲህ እንዲህ ነው የሚፈልገው ብር ነው አይደለ? Share ም ሊያደርጉላችሁ ግን እንደዛ እንዲህ በተቸገረች ሰዓት እኮ ያኔ share አድርግልኝ ገኒ በተባለች ሰዓት share ብታደርግ ኖሮ ብዙም እንትንም ብላት አልነበረም። ግን share አድርግልን ስንላት ራሱ የተወሰነ ሰዓት share አድርጋልኛለች። ያው ቢከፍላትም አስተዋውቃልኛለች የሆነ ጊዜ ማለት ነው። ግን ስለተሸጠ ብቻ አሳዝኖኛል። ምክንያቱም መሸጥ አልነበረበትም። እንደምንም ለምና እንደውም ጎዳና ወጥታ ለምና ያን ስልክ ገዝታ ቻናላን ማንቀሳቀስ ነበረባት። ግን የቸገረባት በደል እሷን የምታውቀው ቤት ኪራይ ይጠራቀማል፣ ብዙ ነገሮች አሉና እንግዲህ ስንት ትሽጠው አላውቅም። አይከብድም ግን ወላሂ እንደ አይነት ልጅ አለኝ ብላችሁ ታስቡታላችሁ። ግን ለ20,000 ተቸግራችሁ ለ20,000 ማሆናችሁ ልጅ ልጄ ነው ትሉታላችሁ። እኔ ልጄ ነው አልለው፣ ወላሂ ልጄ ናት አልላትም። እናታ እንዴት ስትሰቃይ እንዴት ስታለቅስ ግን 20,000 ብር ለ20,000 ብር ብላ ግን ወላሂ ልጆች ቢያዋጡ ማለት ነው እኔ ላዋጣላት ነበር፣ እኔም የአቅሜን ሊሰጣት ነበር ልላይ ተዋላ። ምክንያቱም በሰው ዘንዳ ባናገኘው በአላህ ዘንዳ እናገኘዋለን። ልጆች ቢያዋጡላት እኔም ላዋጣላት ነበረ ማለት ነው። ግን ማንም እንክ የምላት የለም። እንግዲህ ስጀምር ስልኳም አልነበረኝም ላናግራት ማለት ነው። አሁን ደግሞ ዛሬ ስልኩን ሽጣ ምንድነው ቻናሏን ሽጣ እንግዲህ እንደ አዲስ ስልክ ገዝታ እንደ አዲስ ቻናል ልከፊት ነው መሰለኝ ትመጣለች እየተባለ ነው። አሁንም አበረታቷት፣ subscribe አድርጓት። ግን እኮ አሁን መረታ አባለሁ ከታየላት በቅርብ ጊዜ monetize ሊሆንላት ይችላል። አለበለዛ ግን በጣም ተአባለው በአሁኑ ሰዓት በጣም ተአባለው ሰዓት ማለት ነው። በተለይ ሰዓት በጣም አስቸጋሪ ነውና በጣም ይከብዳል። ገንዬ በጣም ነው የማዝነው። ግን ለሚጠፋ ቻናል ለምሸጪው ቻናል ጓደኛ ወይንም ደንበኛ ብታፈሪ መልካም ነበረ። አንድ ቀን አግኝታችሁ አንድ ቀን ለምታጡት Share አድርጉልኝ ስትባሉ ራሱ share አታደርጉም ነበረ። Share አታደርጉም። ለምን? ያው ዛሬ ውሸትሽው ግን ጥሩ ደንበኛ ብታፈሪ share አድርግልኝ ስትባል እሺ ብትይ ኖሮ ያ ሰው ጓደኛ ሊያዋጣልሽ ይችል ነበረ። እና ከባድ ነው፣ በጣም ይከብዳል። አላህ ይስጥር። ግን አሳዝኖኛል ስለተሸጠ ማለት ነው። ግን ልጅ እስከ መቼ ነው የሚለው ነው እኔ የገረመኝ ማለት ነው። እና ይሄን ቻናል ለ20,000 ብር ብላ ቻናላን ሽጣ ከምትመጣ እንደው ልጅቱን ራሱ አበድርኝ ብትላት ራሱ ለነገሩ አታበድራትም። ያልገዛችላት አታበድራትም። መቼስ አትሰጠኝም በማለት አታበድራትም። ለማንኛውም ስትመጣ አበረታቷት። ሁላችሁም subscribe አድርጓት። ሰዓት ቪዲዮዋን እስከ መጨረሻ እንላት። ለምን ነገም ያው ነው ሴትዮ ምሳሌ ስደት ከተሰደደች ነው እንጂ በዚህ ብር ማለት ነው ከሸጠችው ብር ዩቱብ ከፍታ ስልክ ገዝታ ዩቱብ ከፍታ ስደትን ከተሰደደች ነው እንጂ ኢትዮጵያ ኖራለሁ ብላ ኢትዮጵያ ኖራ ደግሞ አሁንም ያው እገዛ አስፈልጋታል። እገዛው ምንድን ነው? ከፍታ ከመጣች like፣ share፣ subscribe በማድረግ ቪዲዮ ስትለቅ ያን ቪዲዮ አይተን እንግዲህ በቅርብ ጊዜ monetize ሆና እንግዲህ ተከፋይ ትሆናለች ብለን እንገምታለን ማለት ነው። እኔም ላችሁ አንድ ስልክ ብቻ የሚሰራ ነገር የለም። ሁለት ስልክ አድርጎ አንዱ ስልካችሁ ቢቃጠል በአንዱ ስልካችሁ ትጠቀማላችሁ። አሁን እሷ ትርፍ ስልክ ብትይዝ ኖሮ አይቃጠልባትም ነበረ። ትርፍ ስልክ ቢኖራት በዛኛው ስልክ ትጠቀም ነበረ። ይሄ ሁላ ድካም፣ ይሄ ሁላ የለፋችበት የወጣችበት የወረደችበት አሸጠውም ነበረ። ግን ይከብዳል፣ ወላሂ ይከብዳል። አላህ ይርዳት። Like እና share subscribe አድርጉኝ፣ አበረታቱኝ ማለት ነው። አዝናለሁ ግን ወይኔ። በጣም ነው ማዝነው፣ ወላሂ በጣም ነው ማዝነው። እናቸው ውዶቼ ደህና ሁኑ። Subscribe አድርጓት፣ ስትመጣ እናበረታታት፣ ከጎኗ እንሁን ማለት ነው። ያሳዝናልም ያስለቅሳልም፣ ከባድ ነው።